ሥጋዬ ኃይል የምትሆናቸው ለሰው አበርታኝ አምላኬ አበርታኝ እያሉ አበርታኝ ጌታዬ አበርታኝ እያሉ።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ሁላችንም ጋር ይሁን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ የወላዲተ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የመስቀሉ ስር አማኞች፣ የአበው የቅዱሳን ወዳጆች፣ ውድ ክቡራን እንግዶቻችን፣ የቅዱሳን ሐዋርያት ጴጥሮስ ወጳውሎስ የምዕመናን አንድነት ጉባኤ ቤት ምስረታ መንፈሳዊ ልጆች፣ እህቶች፣ ወንድሞች እንደምን ከረማችሁ? የቅዱሳን ሐዋርያት ጴጥሮስ ወጳውሎስ የምዕመናን አንድነት ጉባኤ ቤት ምስረታ መንፈሳዊ ልጆች መንፈሳዊ ማህበር አንደኛ ዓመት የምስረታ ክብረ በዓል በሰላም በጤና ደረሰን አደረሳችሁ፣ አሜን። ይህ እየተዘጋጀ የሚቀርብላችሁ የቅዱሳን ሐዋርያት ጴጥሮስ ወጳውሎስ የምዕመናን አንድነት ጉባኤ ቤት ምስረታ መንፈሳዊ ልጆች ማህበር የኪነ ጥበብ ክፍል ነው። እነሆ በዓሉን በማስመልከት ስደተኛዋ በሚል ርዕስ ከክፍል 2 የቀጠለ ክፍል 3 መንፈሳዊ ጭውውት ይዘንላችሁ ቀርበናል። ታዳምጡን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን። አዘጋጅ እህታችን ብላጌ ወለተ ሰንበት፣ አቀናባሪ እህታችን ደስታ ወለተ ኪዳን፣ ተዋንያን ብላጊ እንደ ሰላም፣ ደስታ እንደ መሲ፣ ዘብና እንደ ሜላት፣ ኤልሳ እንደ ሮዛ፣ ደስታ እንደ መዓዛ፣ አማረ እንደ ያሬድ፣ መንገሹ እንደ አቤል በመሆን ነው። በጥሞና ታዳምጡን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
የሚገርምሽ ነገር ሰላምዬ፣ አሁን አንቺ በነገርሽኝ መሰረት ሳስበው ያሬድን በጣም እንደጎዳሁት ይሰማኛል። የቀረብኩት ለገንዘቡ ስል ነው። እንዲያውም የገቢ ምንጭ እያልኩ በቅጽል ስም እጠራው ነበር። ግን ይቅር የሚለኝ ይመስልሻል?
አዎ መስዬ፣ ይቅር እንደሚልሽ አልጠራጠርም። እንኳን የሚወድሽ ያሬድ ሌላም ሰው ቢሆን ይቅር ይልሻል። አንቺ ብቻ ለይቅርታ ተዘጋጂ።
በሉ አሁን ያሬድ ሰፈር ደርሰናል። ምን እንደምናየው ጨንቆኛል።
ዛሬ ግን እንዴት ደስ እንዳለኝ አቤል ደውሎ ሲነግረኝ ማመን አልቻልኩም። በእውነት እግዚአብሔር ይመስገን ስለ ሁሉም ነገር። የመሲን ልቦና ስለቀየርሽልኝ እመቤቴ ድንግል ወላዲተ አምላክ አመሰግንሻለሁ። ኦ አምላኬ፣ ደስታዬን መቆጣጠር አልቻልኩም።
አቤል ያውና ከቤተ ክርስቲያን እየተመለሰ አየሁት። በሉ ጥሩ አጋጣሚ ነው፣ ስላገኘ ነው ደስ ብሎኛል። ያ ነው እንዲህ ያሬድ። በሉ ሰላም እንበለው።
ያሬድ ያሬድ፣ ሰላም ነው? እንዴት ነው ወንድሜ?
እግዚአብሔር ይመስገን ሚልዬ፣ እኔ አላምንም። እንዴት ናቸው?
ይቺ የእነ መሲ ጓደኛ ናት፣ ተዋወቃት። በስልክ የነገርኩ ሰላም ማለት ይችላል።
እሺ እንተዋወቅ። ሰላም፣ እኔ ያሬድ እባላለሁ። እህቴ በጣም አመሰግናለሁ። አቤል ስለ አንቺ ብዙ ነግሮኛል። መልካምነትሽን አይቀይረው ፈጣሪ።
አሜን ያሬድ፣ አንተንም በነገሮች ሁሉ እግዚአብሔር ይርዳህ።
ያሬድዬ፣ እኔንስ ይቅር ትለኝ ይሆን? ያሬድ፣ እኔ የማረባና ከንቱ ፍጥረት እንደሆንኩ አውቃለሁ። በጣም በድዬሃለሁ፣ አስቀይሜሃለሁ፣ ጎድቼሃለሁ። ያንን ሁሉ በደሌን ይቅር እንድትለኝ በጓደኞቼ ፊት ይቅርታ ጠይቀሃለሁ።
መስዬ የኔ ፍቅር፣ አንቺን እኮ አንድ ቀንም ተቀይሜሽ አላውቅም። አቤል ደውሎ መሲ ተጸጸተች ሲለኝ ማመን አልቻልኩም ነበር። እስከማገኝሽ በጣም ቸኩዬ ነበር መሲ።
ከምርህን ነው ያሬድ? ኡፍ፣ አምላኬ ሆይ ተመስገን። በጣም ቀለለኝ። ያሬድዬ፣ አንተ እጅግ መልካም ልጅ ነህ።
በጣም ደስ ብሎኛል ዛሬ። ከምር ምን እንደምላችሁ አላውቅም።
አሁን አንድ የቀረን ነገር አለ። ሁላችንም አንድ ከሆንን አይከብደንም። አሁን አንድ ሀሳብ አለኝ። እራሳችንን አዲስ ማድረግ አለብን።
ማለት ራሳችንን አዲስ ሰዎች የምናደርገው እንዴት ነው? አልገባኝም።
ሰላም ልትል የፈለገችው ራሳችንን አዲስ ማድረግ ሌላ የፊት ገጽ፣ ሌላ ተክለ ቁመና ማምጣት ሳይሆን በንስሐ ውሃ መታጠብ ነው። ንስሐ ዘማዊን ድንግል ታደርጋለች።
እውነት ነው አቤል። አሁን እኔ አንድ የንስሐ አባት አሉኝ። እሳቸው ጋር አስተዋውቃችሁና ንስሐ ትገባላችሁ። የሰንበት ትምህርት ቤትም አገልግሎትም ስላለ እዛ።
ትምህርት እንጀምራለን።
ልክ ነሽ ሰላምዬ፣ ሁላችንም መማር አለብን። በጣም ጥሩ ሀሳብ ነው።
በጣም አሪፍ ሀሳብ ነው። በእውነት ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
መስዬ ምን ሆነሽ ነው የተከዝሽው? አንድ ነገር ልንገርሽ መሲ፣ እኔ ብቻ ስለማፈቅርሽ የኔ እንድትሆኝ ብፈልግም አንቺ ካልወደድሽኝ ከንቱ ነው። ስለዚህ ልብሽ እስከሚወደኝ እጠብቅሻለሁ። ሳትፈልጊኝ እሺ ማለት አይጠበቅብሽም። ነጻ ፈቃድ አለሽ መስዬ። እኔ ግን ሁሌም በንጹህ ልቤ አፈቅርሻለሁ።
በእውነት ያሬድዬ አንተ ልዩ ሰው ነህ። አንተን የወለዱ እናትና አባት የተመሰገኑ ናቸው። ያሬድዬ ሳልናገር የውስጤን ስለተረዳኸኝ አመሰግናለሁ።
እናንተ እንሂድ እያሉ ነው እነ ሰላም። እናንተ ሁለታችሁ ያሬድና መሲ ምንድን ነው የምታወሩት? በሉ ተነሱ፣ ወደ ቤተ ክርስቲያን እንሂድ።
የዛሬው ውሏችን በጣም ደስ ይላል። ይልመድባችሁ። እነ ሮዚ ከአሁን በኋላ ከጉባኤ እንዳትቀሩ እሺ።
እሺ ወንድማችን አቤል፣ እኔማ ደስታዬ ወደር የለውም። እጅግ ደስ ይለኛል በእውነት ለፈጣሪ ምን ይሳነዋል? የእነዚህን የእህቶችን ልቦና ወደ ቤቱ የመለሰ የሁላችንንም ይመልስልን። በመጥፎ የህይወት ጎዳና የሚጓዙትንም አምላክ ልቦና ይስጣቸው።
ስሙ ወንድም እህቶቼ፣ አንድ ጥያቄ ልጠይቃችሁ። ኃጢአት ማለት ምን ማለት ነው?
እኔ የሚመስለኝ እኛ የምንሰራው ነዋ። መጨፈራችን፣ መጠጣችን። ተሳሳትኩ?
እስኪ አንቺ ዝም በይ ሮዚ እና አቤል ይመልሱልን። መሲ የጠየቀችው ጥያቄ አሪፍ ነው።
እውነት ነው ሜላት፣ መሲ ወሳኝ ጥያቄ ነው የጠየቀችው። ከመጽሐፍ ቅዱስ እየጠቀስን ባለፈው በተማርነው መሰረት እንድንነግራችሁ አዳምጡ።
እሺ እኔ ልጀምር። ኃጢአት የህሊናና የመንፈስ ሞት ነው። ሐዋርያው ቅዱስ ጳውሎስ እንዳለው የኃጢአት ደመወዝ ሞት ነው። ሮሜ ምዕራፍ 6 ቁጥር 13። ሰው በዚች በዓለም ውስጥ ሲኖር በማወቅም ሆነ ባለማወቅ ኃጢአት ይሰራል። በመታገስ ኃጢአትን ማሸነፍ አቅቶት ክፋት ሲሰራ ለኃጢአት ይሸነፋል። ይህም ከልጅነት ያርቀዋል። አዳም ከልጅነቱ ተዋርዶ ከገነት የወጣው ለኃጢአት በመሸነፉ ነበር። ክፉን በመልካም አሸንፉ እንጂ በክፉ አታሸንፉ። ሮሜ ምዕራፍ 12 ቁጥር 21። ከአባቱ ቤት የወጣ ልጅ ከእረኛው የተለየ በግ ባለቤት የሌለው ገንዘብ ነውና ኃጢአተኞች የጠፉ ናቸው። ዓለማዊ ሕይወት የሚያሸንፋቸው ይጠፋሉና። ማንም ዓለምን ቢወድ የአባቱ ፍቅር በእርሱ ውስጥ የለም። አንደኛ ዮሐንስ ምዕራፍ 2 ቁጥር 16።
ኃጢአት የሚሰራ ሰው ከእግዚአብሔር ጋር መተባበር የለውምና ከፈጣሪው ይርቃል። ለዚህም ነው ኃጢአትም ከእግዚአብሔር መለየት ነው የተባለው። ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 15። ኃጢአት እግዚአብሔርን ማጣትም ነው። በኃጢአት የሚኖር ሰው ራሱንና ልቦናውን ከእግዚአብሔር በመለየቱ እግዚአብሔርን ያጣል። የሚወደኝ ቢኖር ቃሌን ይጠብቃል። የዮሐንስ ወንጌል ምዕራፍ 14 ቁጥር 23። ኃጢአትንም አብዝቶ ይሰራል። መጥፎ ስራዎችን የሚሰራ ሰው መንፈስ ቅዱስ ይርቀዋል። የመንፈስ ቅዱስንም ስራ ይቃወማል። ለቤዛ ቀንም የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ። ኤፌሶን ምዕራፍ 4 ቁጥር 30። መንፈስ ቅዱስ በሰው ልቦና ውስጥ ስራውን ካልሰራ ሰው ንስሐ ሊገባ አይችልም። ሰው በኃጢአቱ እንደተጸጸተና ንስሐ እንዲገባ የሚያበረታው መንፈስ ቅዱስ ነውና። ኃጢአተኛ ሰው የሕይወት ትርጉም አያውቅም። ስለ ንስሐ ቢነገረው በሕይወቴ እንድደሰት ተወኝ ይላል። ምድራዊና ዓለማዊ ደስታ ሕይወት እንደሆነ ያስባልና።
በኃጢአት ውስጥ የኖረ ሰው ውስጣዊ ሰላም የለውም። ለክፉዎች ሰላም የላቸውም ይላል እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 22። ልቦናው በጭንቀት ስለሚሞላ ፈሪ ይሆናል፣ መጥፎ ባህሪን ይወርሳል። አዳም ኃጢአትን በሰራ ጊዜ ከዚያ በፊት ያልነበሩ ሶስት ነገሮችን ገንዘብ አደረገ፦ ፍርሃት፣ ድንጋጤና ሰላም ማጣት። ፍርሃት የስነ ልቦና ህመምተኛ ያደርጋል። ኃጢአት ሕሊናን ያደክማል። ጻድቃን ግን በሰላም በፍቅርና በደስታ ይኖራሉ። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነውና። ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 22 እስከ 23።
በዚህ ምድር ስንኖር ሕገ እግዚአብሔርን በመተላለፍ የተነሳ መርገሞች የሚያስከትሏቸው ቅጣቶች ብዙ ናቸው። የዚህን ሕግ ቃሎች ያደርግ ዘንድ የማይጸና እርጉም ይሁን። ዘዳግም ምዕራፍ 28 ቁጥር 26። ሰው ንስሐ ሳይገባ ለድንገተኛ ሞት ሊዳረግ ይችላል። በበሽታ ይቀጣል። ረሃብ፣ ቸነፈርና ድህነት ይበዛበታል፣ በደልም ይደርስበታል። ሰው ንስሐ ከገባ ከዘላለማዊ ቅጣት ይድናል። ነገር ግን በእግዚአብሔር የተወሰነበትን ምድራዊ ቅጣት መቀበል ይኖርበታል። ያም የሚወሰነው ከሚሰራው የኃጢአት አይነት ነው። በእርግጥ የኃጢአት ትንሽና ትልቅ የለውም። ሆኖም ሰው አስርቱ ትእዛዛትን በተላለፈበት መጠን ይቀጣል። ከእግዚአብሔር ቁጣ የተነሳ የሚቀጣ ቅጣት በፍትሐ ብሔር ወይም በቤተ ክርስቲያን የሚመጣ ቅጣት ሊቀበል ይችላል። ይህም ለተወሰነ ጊዜ ከቅዱስ ቁርባን መከልከልና በቤተ ክርስቲያን እንዳይገባ መከልከል ሊሆን ይችላል።
በእውነት ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። አሜን።
አብሮ ያሰማን እህታችን። ካቆምንበት እንቀጥል። ኃጢአትን አብዝቶ መስራት የእግዚአብሔር አርአያና ምሳሌ መሆንን ያስቀራል። የሕሊና ነጻነትና የልቦና ንጽሕናንም ያሳጣል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ኦሪት ዘሌዋውያን ምዕራፍ 11 ከቁጥር 44። ኃጢአትን የማይተው እስከ ዕለተ ሞቱም ንስሐ የማይገባው ሰው ግን የዘላለም ቅጣት ይፈረድበታል። እግዚአብሔር መሐሪና ምሕረቱም የበዛ እንደሆነ ሁሉ ፍርዱም እውነትና ፍጹም መሆኑን በደልን ይቅር የሚል ኃጢአትንም የማይወድ መሆኑን ማወቅ ይገባል። ከእግዚአብሔር ቸርነትና ምሕረት አንጻር ፍርድንና ቅጣትንም አስቦና ተረድቶ ወደ ንስሐ መመለስ ያስፈልጋል። ቸርነቱን በመተማመን ጭከናውን መርሳት፣ ምሕረቱንም ተስፋ በማድረግ ፍርዱንም ደግሞ መዘንጋት አይገባም። እንግዲህ የእግዚአብሔር ቸርነትና ጭከና ተመልክተን ጭከናውንም ውድቀቱ ላይ ነው። በቸርነቱ ግን ጸንተን ብንኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህ። ወደ ሮሜ ሰዎች ምዕራፍ 11 ከቁጥር 22።
ቃለ ሕይወትን ያሰማልን ለሁላችሁም። እግዚአብሔር እውነተኛ ፈራጅ ነው፣ ፍርዱን በትክክል ነው። ንስሐ ገብተን ከፊቱ ብንቆም የእግዚአብሔርን ቸርነት እናያለን። በግዴለሽነት የምንኖር ንስሐ የማንገባ ሆነን በፊቱ ብንቆም ደግሞ በጭካኔውና በፈራጅነቱ እግዚአብሔርን እናየዋለን። የዓለም ፍጻሜ የፍርድ ቀን አስደንጋጭና አስፈሪ ነው። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 9። በዚያም ቀን እግዚአብሔር ብቻ ከፍ ከፍ ይላል፣ ጣዖቶቻቸውም ሁሉ ፈጽሞ ይጠፋሉ። እግዚአብሔርም ምድርን ያናውጥ ዘንድ በተነሳ ጊዜ ሰዎቹን ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃት ውስጥ ይገባሉ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 17 እስከ 20። ጻድቃን መንግስተ ሰማያትን ሲወርሱ፣ ኃጥአን ግን ዘላለማዊ ቅጣት ወዳለበት ገሃነመ እሳት ውስጥ ይጣላሉ። እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 46።
በዚያች በፍርድ ቀን ለቅሶ፣ ዋይታና ጥርስ ማፋጨት ይሆናል። ሆኖም ሁሉም የማይጠቅም ጩኸት ነው። ጨለማውና የማይጠፋው እሳት እጅግ ከባድና አስፈሪ ነው። ከባድነቱንም ለመረዳት የሚቻለው ግን የጻድቃንን ሕይወት በማየት በመረዳትና በማወቅ ነው። አምስተኛው የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ሽኖዳ እንዳሉት ኃጢአት ምን እንደሆነና ፍጻሜውንም ብታውቅ ትሸሸዋለህ።
በእውነት ቃለ ሕይወትን ያሰማልን ለሁላችሁም። ይህንን ሁሉ አላውቅም ነበር። ጸጋውን ያብዛላችሁ።
በእውነት በጣም ትልቅ ትምህርት ነው። እናመሰግናለን። ጸጋችሁ ይደርብን።
አሜን። ለሁላችንም አብሮ ያሰማን እህቶቻችን። ለዛሬ ይበቃናል። ቀጣይ በሌላ ርዕስ እንማማራለን። በቃ እኔ ልሂድ። መልካም ጊዜ። እግዚአብሔር አምላክ እናንተ ጋር ይሁን።
እሺ፣ ቻው እህታችን።
የተወደዳችሁ አድማጮቻችን፣ እስካሁን ስትከታተሉት የነበረው ክፍል በ2017 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁ ስደተኛዋ የተሰኘውን መንፈሳዊ ጭውውት ክፍል 3 ይህንን ይመስል ነበር።
በጥሞና ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
መንገድ ላይ እንዳልቀር በክርስትናዬ በመንፈስ ጦርነት በርትቶ ስጋዬ ኃይል የምትሆናቸው ለሴቶች አበርታኝ አምላኬ አበርታኝ እያሉ አበርታኝ ጌታዬ አበርታኝ እያሉ መንገድ ላይ እንዳልቀር በክርስትና።